الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ እንግዲህ ለራሴ ለመዱካ ለመዱቲ ማለት ነው ስጦታ ለራሷ ገዝቼላታለሁ ማለት ነው። ይገባታል አይገባትም የሚለውን እናንተ comment ላይ አስቀምጡ። አንድ ሰው አይቶ like ሳያደርግ እንዳይወጣ ሰምታችኋል። በመጀመሪያ ሉባባ ጠፍታለች ጠፍታለች እያላችሁ ነው። እቃውን ከማሳየቴ በፊት ሉባባ ሰላም ትበላችሁና ከዛ እቃ ደግሞ ገዛዝቼ መጥቻለሁ። ዛህራ ላየችም ይሄን እቃ ደረድርና surprise አረጋታለሁ ማለት ነው። ሰላም ባችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የመዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? በነገራችን ላይ ያው ጠፍቻለሁ። ያው ብዙ እህቶች የት ናት ለምትሉ አለሁኝ። ኢንሻአላህ በቅርቡ እንመጣለን ማለት ነው። እና ዛሬ እንግዲህ ያው መዲ ማሻአላህ ያው ዛሬ እኮ እነዚህን እቃዎች ማደሪያ የላቸውም፣ ሌባ ከዚህ ከይፈጠር አይቀርም። እና ማሻአላህ ጽድት ጽድት ያሉ እቃዎች ገዝታ መጥታለች። ያው ዛሬን እንግዲህ ዛሬ አታውቅም በነገራችን ላይ ኢንሻአላህ ምን እንደምትል እናያለን ማለት ነው። እንዲሁም ለዛሬ ነው ያተገዛው ለዛራ ነው ወይስ?
በነገራችን ላይ እቃ ገዝቼ ስመጣ ዛራ
በጣም ነው ደስተኛ የምትሆነው
ትላለች። ለእኛም በገዛን
ዛሬ እኮ ሆኖላታል ማለት ነው
ትላለች። እና የገዛኋቸው እቃዎች የተለዩ ናቸው። እናንተም ከፈለጋችሁ እገዛላችኋለሁ ማለት ነው። ይሄንን አይታችሁ ከወደዳችሁት ማለት ነው። እና ለረመዳን ነው እነዚህ እቃዎች የመጡት። እንግዲህ እዚህ ጋር ይሄ ለእናንተም እየገዛሁት እያያችሁ ነው። ይሄንን ወድጄዋለሁ ስትለኝ ገዝቻለሁኝ። በጣም ወድጄዋለሁኝ ለእኛም በገዛሽ ምናምን ስትለኝ ማለት ነው። ያው እንግዲህ አልሐምዱሊላህ አንዳንድ አንዳንድ እያልን እቃ እያሟላን ነው የቤት እቃ ማለት ነው። ያው እንደምታውቁት ከዚህ በፊት kitchen አሰርቻለሁ። ከዛ ደግሞ ፍሪጅም ገዝቻለሁ። አንዳንድ ነገር እያልኩኝ የቤት እቃዎችን እያሟላሁ ነው። እዚህ ጋር ደግሞ ምንድነው partition ነው የሚመስለው፣ ግን part የለውም፣ ዝም ብሎ ነው። ላሳያችሁ። ይሄንንም ለእንጀራ ለዳቦ ሳምቡሳ ምናምን ለማቀራረቢያ የሚሆን አብዛኛው እቃ ተመሳሳይ ነው ብዬ አስባለሁ። ይሄንን አንድ ነው የገዛሁት። ይሄንን ዋጋው 2500 ብር ነው። ይሄንን 2500 ብር በጣም ነው የሚያምረው ሀቂቀተን። ከዚህ ጋር ደግሞ match ነው። ከዚህ ጋር እንደምታዩት match ነው ይሄ ጋር ማለት ነው። ያምራላ። ከዛ የፍሪጅ ሰሃን ነው። የፍሪጅ ሰሃን ትልቅ ነው የገዛሁት፣ የውጭ ነው። ትልልቅ ነው በነገራችን ላይ ዋጋው ግን ውድ ነው። ዋጋው 2500 ብር። እኔ ያው አንዳንድ ነገሮች ማረጊያ ይሆነኛል ብዬ አስቤ የገዛሁት ውድ ነው ዋጋው። Piece ኡ አምስት ነው። ይሄ 2500 ብር ነው የገዛሁት። አምስት piece ነው፣ ትላልቅ ነው። ዋጋው 2500 ብር። እንደ 650 አይደለም፣ ትልቅ ነው ይሄ። ትልቁ ለሌላ ነገርም ቢሆን ጠቀመዋለሁ፣ ለፍሪጅም ባይሆን ብዬ ነው ይሄንን የገዛሁት ማለት ነው። ከዛ ደግሞ ወደ ቀጣይ ይሄንን እንደዚህ እናደርግና እነዚህ ይሄንን ስጦታ ነው የመጣልኝ። ይሄ ሶስቱ አንድ ላይ ሴሪ ነው፣ ስጦታ ነው እንደዚህ የመጣልኝ ይሄ ማለት ነው። ዋጋ ግን ይሄ 2000 ብር ነው። ግን ይሄንን አልከፈልኩበትም፣ ስጦታ ተሰጥቼ ነው የመጣሁት። ያው አንዳንድ ነገር ስገዛ ስጦታ እዛው የዕቃ ደንበኛዬ ሰጥቶኝ ነው የመጣሁት ማለት ነው። ማይካ ናቸው፣ አይሰበሩም። ትኩስ ነገርም ብታረጉበት ቆንጆ ነው። ለሌላ ለሌላም ነገር ይጠቅማል። እዩት፣ ይሄንን አያችሁት እንዴት እንደሚያምር ማሻአላ። ይሄንን ስጦታ ነው የመጣልኝ። ከዛ ሶስተኛዋ ናት። እቺ ቴምር ብናረግባት በቃ ለብዙ ነገር ትሆናለች። ይሄ የሚፈታ ነገር አይመስለኝም። ይሄ እንደዚህ ሶስት piece ማለት ነው። ከዛ እቺን የሾርባ ሳህን ነው የገዛሁት። 60 ማነው 70 70 ብር ስድስት ፍሬ ነው የገዛሁት። እኛም ትንሽ ስለሆን ስድስት ፍሬ ይበቃናል ብዬ እኔ ይበልጥ ይበልጥ የወደድኳት እቺ ናት። በቃ ይቺና እቺ እንዴት እንደወደድኳቸው አትጠይቁኝ።
አሁን ሻይ አፍልቼ አሳያችኋለሁ ይችን ማለት ነው። በጣም ነው የምታምረው። ከዛ ሌላው እዚህ ጋር salad bowl ባለ እስከዛሬ የምገዛው ባለ 4 ሴሪ ነበረ። አሁን የገዛው ባለ 5 ሴሪ ነው። ከፍ ከፍ ያለም አለው። 5 ሴሪ ነው። እስከዛሬ የለም ነበር ሀቂቃ። ይሄ ትልቅ ነው። አሁን ሌላው ባለ 3 ሴሪው ይሄ ከዚህ ነው የሚጀምረው። ማነው ባለ 4 ሴሪው ማለት ነው። ይሄ ትልቁ የለውም ይሄንን የሚያክል ማለት ነው። 1 2 3 ይሄ አምስቱ ሴሪ ይሄንን ይመስላል ማለት ነው። ማሻአላ በጣም ነው የሚያምረው። ይሄ ሳምቡሳ ጌማት ምናምን ከሰራራን እነ ወይዘሮ ሉባባ የአረብ ሀገር ሙያቸውን ካሳዩን ያስፈልገናል ብዬ ይሄንን ገዝቻለሁ። ሰላጣ ምናምን ራሱ ፍሪጅ ማስቀመጫ ቆንጆ ነው። ምግብ ራሱ ከተረፈ ወጥ እዚህ ጋር ክድን አድርጋችሁ ብታስቀምጡ ፍሪጃቸው አይሸትም። ወጥ ማስቀመጫ ለራሱ ማለት ነው። እና ይሄንን 2500 ብር ነው የገዛሁት። የገዛዛኋቸው እነዚህ ናቸው። ኤኮሳን አለ። ኤኮሳን ገዝቻለሁኝ። በባለፈ ነው የገዛሁት። አስራ ስንት ነበር? ቢስሚላ ለሰው ነው የመጣው ብዬ ነው ቤት ያስቀመጥኩት። 14500 ይሁን እንደዛ አካባቢ ነው የገዛሁት። አሁን ግን 16000 ገብቷል። ለሰው ገዝቼው ነው ብያታለሁ ዛህራ። አሁን እንግዲህ ወይዘሮ ዛህራን ወይዘሪት ነው ወይዘሮ የሚባለው ምንድነው የሚባለው? አብዱ ወይዘሪት ወይዘሮ ያገባ ነው። ወይዘሪት ዛህራን እንጠራና ተምርም ጋር አለች ተምርም እንጠራቸውና surprise እናደርጋቸዋለን። ሂጂና ሉባባ አምጪልኝ። እንግዲህ ዛህራ እየመጣኝ ነው። ዛህሩ
አቤት፣ ዛሬ ምን ታስቦልኝ ነው?
ምን ይመስልሻል? የጠረጠርሽውን ብቻ ተናገሪ፣ እንዲያፈቺ ቁጭ በይ። የጠረጠርሽውን ብቻ ንገሪ።
እኔ ዛሬ ምንም አልጠረጠርኩም።
ምንም አልጠረጠርኩኝ ማለት
እንዴት ብዬ ማለት
ቢጃማ፣ ጫማ።
አብዱ እኮ ነው surprise አለ ሲባል ምን እንደ
ወአለይኩም ሰላም። እንዴት አየሽው ቤታችንን?
ዛሬ ምን አስባችሁ ነው?
ፏ ፏ ፏ ፏ አድርገናል። ዛህራ እንግዲህ እዚሁ የጠረጠርሽውን ተናገሪ።
ካልነገረችን እናሳያት።
እቃ
ቀሚስ አብዱ ቀሚስ ነው ብሎኛል።
አብዱ ቀሚስ ላይ ተገዛልሽ ብሎሻል። ወደዚህ ነው እንጂ።
ዛሬ surprise አለ ተብሎ ቢዋላ ቀሚስ ነው የተገዛልሽ አለኝ።
ቀሚስ ላይ ተገዛልሽ? አሃ እሱማ እንግዲህ አንድ ቀሚስ፣ ሁለት ቀሚስ፣ ሶስት ቀሚስ፣ አራት ቀሚስ፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ቀሚስ ነው የተገዛልሽ። አዎ።
ዘጠኝ ሁሉ።
ከአንድ እስከ 10 ምረጭና በጣም የሚያምረው ቀሚስ ስንት ቁጥር ላይ ያለው ነው? እስኪ ጉንፋን ይዟታል ዛህራ። በነገራችን
የት እንዳለው እኮ አላውቅም። ብዬ
እስኪ አይንሽን ጨፍኒ። እኔ ራሱ ስፈታሽ አንቺ አይንሽን ጨፍኒ ነግሬሻለሁ። ኧረ እንዴት አድርጋችሁ ነው ያሰራችኋት? እንዳትነሳ ነው እንዴ? ጨፍኒ ብዬሻለሁ።
መብራቱ አይንጸባረቅብኝ እኔ ላይ።
ጉንፋን አነፋለሽ። እስኪ ግባችሁ።
እኔ ነው እስኪ በደንብ ልንቃ።
ተኝተሻል እንደምናውቂው
አይኔ መብራቱ ጋር እያንጸባረቀኝ
ነው ነው። እስኪ ያት
የሆነ ቦታ አይቻት ነበር።
የት?
ስልክ ላይ።
አማን ስልክ ላይ ነው ያየሻት?
በቲክቶክ።
በቲክቶክ።
ወላሂ አይቻት። ከዛ እንደዚህ ሻይ እያፈላ ቡና ይሁን ሻይ በቃ ሲኒም አላት ግን
እቃ እንደሚገዛ ጠርጥረሽ የኛ ነው እንጂ።
ነው ወይስ የትእዛዝ ነው? ምንም አውቃችሁ ነው?
የኛ ነው። እኔ አንጀት ልኖርልሽ እንጂ ይኸው አምሮኛል አላልሽም?
እና
አያ ይሄንን ይዘሽ ኩሽና ለኩሽናሽ
ልታቀፈው
እንቁላል ነው እንደምታቀፊው ልታቀፈው እንዴ? ልታቀፈው እንዴ?
ወላሂ ደስ ይላል። እንደዛ አልጠበኩም ነበረ።
አሁን ረመዳን ነው። አሳምቡሳ በዚህ ሙሉ ሙሉ አሳምቡሳ ትሰሪያለሽ። ከዛ እኔማ ቤት መቼ እውላለሁ።
ሉባባ
ሉባባ ትሰራለች። ተምርስ ምን አልሽ? ነይ ወደዚህ ሁኒ። እንዴት አየሽው?
በጣም እናመሰግናለን።
የቤት ዕቃ surprise ስላደረኳችሁ ነው። ይሄስ እስኪ አያምርም? ፍሪጅሽ አትክልቶችሽን ምናምን እዚህ ጋር እየከተከትሽ ዛህራ በመሀልም እያሳለች እየጎፈነች ስለሆነ በመሀል ቪዲዮውን አቋርጠ ነው ነበር። ለዛ ነው። እና ደስ ብሎሻል? ምንድን ነው
ሲሻለኝ በደንብ ደስታዬ ነገር አሁን ስስቅም ምንም ስል እያሳለች ስለሆነ
እና ይሄንን ይመስላል ለቤታችን ለረመዳናችን ፏፏ ማለት አንዳንድ ጊዜ ደግሞ ግዴታ ነው። በነገራችን ላይ እየሰራን እኔ አልሐምዱሊላህ እየሰራሁ አንድ ዕቃ ገዛለሁ፣ እየሰራሁ አንድ ዕቃ ገዛለሁኝ፣ እየሰራሁኝ ስለሆነ ችግር የለውም። ግን ኢትዮጵያ መጥቶ ሀቂቀተን ዕቃ ለመግዛት በጣም ከባድ ነው። ማለቴ ገቢ ከሌላችሁ 1000 ብር አሁን እኔ ለዚህ ከኤኮሳን ወደዚህ ራሱ ወደ አስራ ስንት ሺህ ብር ነው፣ አስራ ምናምን ሺህ ብር ነው ያወጣሁት። ስለዚህ አሁን ይሄንን ልግዛ ብል ስራ ባይኖረኝ በቃ ከአረብ ሀገር እንደመጣሁ ስራ ባይኖረኝ መግዛት አልችልም። እንደዚህ እየሰራ ስራ አለን እርግጠኛ በቃ ስራ እንሰራለን ብላችሁ የምታምኑ ከሆነ ስመጡ ብትገዙ ችግር የለውም። ግን አረብ ሀገር ሆኖ እቃ መግዛትን እኔ ለራሴ እቃ ለመግዛት ብዬ ሳይሆን ብዙ ሰው ሀሳብ የሰጠኝ እዚህ የመጡ ልጆች እቃ ገዝቼላቸው መጥተው በቃ እዚህ ሁኜ ቢሆን ነካ አላረገውም ነበር ነው ያሉት። ብዙ ልጆች አንገዛውም ነበር ነው ያሉት። እዛ ሆነን ብዙ ልጆች እኔ እንደዛ ያሉኝ እኔ ገዝቼላቸው ብቻ ሳይሆን ሌላ ሰው ማስገዝተው comment የሰጡኝ ናቸውና እቃ መገዛቱ እኔ ይከፋል ብዬ አላምንም። በነገራችን ላይ ኤኮሳንን አሁን ይሄን ስራ ስጀምር 8000 ብር ነበር። የዛን ሰዓት ብር ቢኖረኝ ገዝቼው ቢሆን አሁን 7000 ምናምን ብር አተርፍ ነበር ማለት ነው። ያኔ እንደዚህ አልከስርም ነበር ማለት ነው። እና እቃ በየጊዜው ስለሚጨምር አሁን መጀመሪያ ጊዜ የገዛሁላቸው ልጆች አሁን ላይ እጥፍ ነው የሚሸጡት፣ ሊሸጡት እንኳን ቢሉ ማለት ነው። እቃ መግዛት አስፈላጊ ነው። እንግዲህ እቃዎችን እነዚህ ይመስላሉ። የኔ ደስታ የሚያስደስታችሁ ማለት ነው። አልሐምዱሊላህ ብዙ ብዙ መከራዎችን አሳልፌያለሁኝ። እንኳን ሌላው አይደለም እንጀራ የማስቀምጥበት ሞሰብ አጥቼ ራሱ በሰፌድ በአከራዬ ሰፌድ ነበር የማስቀምጠው። ለምን ሞሰብ የምገዛበት ስላልነበረኝ ማለት ነው። ብዙ ነገሮችን አሳልፌ አልሐምዱሊላህ አንዳንድ እያልኩኝ የቤቴን ዕቃ እያሟላሁ ነው። ደግሞ ቤቱን አላህ ያመጣዋል ማለት ነው። ኢንሻአላህ ምን ትያለሽ? ምን ትመክሪያለሽ?
Okay እንግዲህ ኢንሻአላህ አላህ ደግሞ የምትጠቀሚበት አላህ ያድርግልሽ። በነገራችን ላይ በእርግጥ ከችግር በኋላ ምቾትም አለ ማለት ሁሉም ነገር አላፊ ነው እና የሰው ልጅ ሁሌ እንዳጣም ይሆን እንድትቸገርም አይቀርማ። ስለዚህ ዛሬ ደግሞ በእንደዚህ በደስታ በሳቅ ስላየሁሽ በጣም ደስ ብሎኛል። አላህ ሱብሃነሁ ወተዓላ ደግሞ ከዚህ በላይ እጥፍ ድርብ አላህ ይጨምርልሽ። ኢንሻአላህ ወደፊት ደግሞ ወልደሽ ከብደሽ ያው ልጆችሽን ወልደሽ የምትጠቀሚበት አላህ ያድርግሽ ማለት ነው። በጣም ደስ
ኢንሻአላህ ወያኪ እኔ እና አንቺ በአንድ ዳስ ድንኳን ተክለን በጓሮ
ኢንሻአላህ ኢንሻአላህ
ሰርጉ ተመልካቾች ደግሞ ያው ለሰርጉ እንጠራቸዋለን ማለት ነው።
ኢንሻአላህ
እና ደግሞ ጠፍተሻል እያሉ ነው። ያው ዩቲዩብ monetize ኡ ስለተነሳ ነው። እሱ ተከስተካከለ በኋላ ቪዲዮ ትጀምራለች። በነገራችን ላይ እኔ እሷ እና እኔ ቤት አንድ ቤት ቁጭ ብለን እኔ እና አንቺ አንድ ቤት ነን። አሁን ብዙ ልጆች ዩቲዩብ እንስራ ቪዲዮ ልስራ እና አንቺ ጋር መጥቼ ምናምን ይሉኛል እየደወሉ። ሉባባ ራሱ እዚሁ ቁጭ ብላ እኔ ስለማይመቸኝ ጠዋት የወጣሁኝ ማታ ነው የምመጣው። ስለማይመቸኝ ለእሷ እንኳን ቪዲዮ ሰርተን አናውቅም ማለት ነው። እንኳን ሌላ ሰው መጥታችሁ እሺ ብዬ ያኔ የክፋቻ ምናምን እንዳይመስላችሁ። ብዙ ልጆች በቀን 3 4 ልጆች ትደውሉልኛላችሁ በዚህ ሰሞንና ለክፋቻ ሳይሆን ሉባባ ራሱ እዚሁ ሆና ቪዲዮ አረ ሉባባ ቪዲዮ እንስራ እላለሁኝ ግን ስለማይመቸኝ ሰርተን አናውቅም ማለት ነው። እና ተምርስ እንዴት ምን ትያቸዋለሽ? ብዙ ተመልካቾች ሰው ትመርጫለሽ ይሉኛል። ምን ትያለሽ? ቶሎ ቶሎ አመልሽልንም ሰው ትመርጫለሽ ይላሉ።
ያው እንግዲህ መጀመሪያ ቅድሚያ ሰው የያዘውን ሳይሰራ ሌላ መስራት አይችልም። ስለዚህ ያው ሁሉም በተራው ይደርሰዋል። በጣም ያው መቼም ሰው እንግዲህ ሁሉን ነገር በአንድ ቀን አጠቃላለሁ ብሎ በጣም አስቸጋሪ ስለሆነ ነው።
አንቺ ያለሽን አቅም እየሰራሽ ነው። ሌሊት እንቅልፍ አጥተሽ ቀን እረፍት አጥተሽ እየሰራሽ ነው ያለው፣ እያየን ነው እኛ። ስለዚህ ሁሉም በተራ ይሆናል። መታገስ ለሁሉም አስፈላጊ ነው። አንቺንም አላህ ያበርታሽ።
አሚን ኢንሻአላህ። ሀቂቀተን ወላሂ እኔ የእረፍት ሰዓት የለኝም። ማህበራዊ ኑሮ አለ። ይሄ አንድ ሰው ዕቃ ለማሟላት ደሴ፣ ኮምቦልቻ፣ ሱቅ ለሱቅ ገበያ ለገበያ ብላችሁ ነው የሚሟላው። አንድ ነገር ዝም ብሎ ብድግ ብሎ አይሟላም ማለት ነው። የአንድ ሰው ትዕዛዝ ትንሽ እንኳ ብትሆን ደሴ የሚያስኬድ አለው፣ ገበያ ጠብቆ የሚሟላ ነገር አለው፣ ሱቅ ለሱቅ በቃ ብዙ ነገር አለውና እሱን ነገር መረዳት አለባችሁ ማለት ነው። እኔ እንደውም አላህ ይድፋሽ ስትለኝ የሆነች ልጅ በጣም ተናድጄ ነበር። በጣም ተናድጄ ነበረ። ሀቂቀተን ምኗንም አልያዝኩም። ብር አላከችልኝ፣ ወረፋ አላስያዝኳት፣ ደውላልኝ አናግሬያት እኔ ወረፋ አላስያዝኳትም። ግን አላህ ይድፋሽ ሀበሻ ድሮም በክብር ሲያናግሯችሁ አትወዱም እና ብሬን ይጭነቀው። በብርም ቢሆንም እኔ አልሐምዱሊላህ እኔ እንደገዛችሁኝ እንድታስቡ አልፈልግም። እኔ ሳርቼ ነው የምከፍሉኝ፣ ተሰርቶላችሁ ነው እኔም እናንተን የማስተናግደው ማለት ነው። ያኔ አብዛኛው ሰው እውነት ለመናገር ልክ እኛን እንደገዛችሁ የምታስቡ ልጆች አላችሁ። እኛም እኮ ሰው ነን። ያኔ ታዘዝናችሁ እንጂ ከፍላችሁንም ቢሆን ግዢ አይደለም። ሀቂቀተን ሰውን አይገዛውም። እኔ ስራዬን ጥርት አድርጌ መስራት ነው የምፈልገው። ለምሳሌ አንድ እቃ ኮምቦልቻ እኔ ባለሁበት ከተማ የመግዛት መብት አለኝ። ከዚህም በፊት ነግሬያችኋለሁ። ግን ይሄ እቃ 2800 ብር ኮምቦልቻ እየተሸጠ ደሴ ግን 2600 ብር ነው። ስለዚህ እኔ ለእናንተ ብዬ ደሴ ሄጄ ርካሽ አለበት ሄጄ አሟልቼ ሳመጣላችሁ እናመሰግናለን ብላችሁ እንደመቀበል ዘንዳ የምትሳደቡ ልጆች አላህ ሂዳያ ይስጣችሁ። ቁጭ ብሎ ያው ሁሉም ነገር ቅርብ ነው የሚመስለው ይመስለኛል፣ አላቅም። ሁሉም ሰው ደግሞ ሰው ትመርጫለሽ የምትሉ ልጆች ማለት ነው። ስልክ ቁጥራችሁን ነው የምመርጠው፣ profile ኣችሁን ወድጄ ነው የምመርጠው፣ አላቅም። እንዴት እንደምታስቡ አላቅም። ማለት ጥሩ ጥሩ አመለካከት ያለው ሰው message መጣልኝ 05 ብሎ ጀመረ፣ 71 55ም ሆነ 66 ብሎ የዱባይም ሆነ የማንም ሀገር ይሁን ቁጥሩን አይቼ ነው የምመርጠው። እኔ አላቅም፣ በእናንተ ሀሳብ እንዴት እንደሆነ አላቅም። እውነት ለመናገር እኔ ሰው መርጫ አላቅም። የሰፈሮች ልጆችም አዘውኝ በወረፋችሁ ነው የምለው። ጓደኞችም አብሬያቸው 10 ዓመት የኖርኩት አዘውኝ በወረፋችሁ ነው የምለው ማለት ነው። እና እኔ እንደዚህ ሰው ማዳላት ምናምን አልፈልግም። ሀቂቀተን የምችለውን ግን እሰራለሁ፣ የማልችለውን ደግሞ እኔ አብጄ ብሄድ አሁን ማለት የምጎዳው ራሴን ነው አይደል እንዴ? አሁን እያየሽ ነው። እንቅልፍ አልተኛም። ማታ ማታ እስከ 7 ሰዓት 8 ሰዓት ድረስ ቀን ስሮጥ ነው የምውለው። ወላሂ እግሬን እስከሚያንገበግበኝ ድረስ ነው የምሮጠው። አገራችን ደግሞ በባጃጅ እንኳን እንዙር ለማለት ማርፈጃ ይዞኝ ከዞረ 700 800 ብር ስለሚሉ ይሄንን ደግሞ ታሳቢ በማድረግ ይሄ ለእናንተም ቢሆን ለእኔም ቢሆን ወጪ ማብዛቱ ጥሩ አይደለም። በእግሬ እየዞርኩ ነው የምገዛው እዚሁ ለዚሁ ማለት ነው። እና ሀባይቢ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። መሐመድ ወንድሜ ይሄን ዕቃ ምን የሚል ይመስልሻል? በካልቾ ነው የሚለው። እርግጠኛ ነኝ እቃ መግዛት የምንወደው ሴቶች ነን እንጂ ወንዶች ብር አታጠፋፉ፣ ያዙ ብር ያዙ ነው የሚሉት። ወንድሜ ብር ያዥ ነው የሚለዋ። አታምርም? አብዱ ወደዚህ ጠጋ አድርገህ አሳያቸውማ። አብዱ ፈታህ ምን አልክ? የቤቱን እቃ ነገር ወደኋል?
ኧረ በጣም አሪፍ ነው።
ያምራል።
ረመዳን እንግዲህ ፏፍሽ ብለን ነው የምንመጣው።
አዎ፣ በዚሁ አጋጣሚ አብደል ፈታህ ትምህርት እየተማረ የነበረው ወንድሜ እዚህ አምጥቼው እሱ ራሱ የስምንተኛ ክፍል ተማሪ ነው። አንደኛ ነው የወጣው። ለእሱ ራሱ ፕሮግራም አደርጋለሁ ብዬ ነበረ፣ አልተመቸኝም እና ነው። በዚሁ አጋጣሚ ገጠር አይማርም እንዴ ለምን አመጣሽው ምናምን ብዙ ልጆች ብላችሁኛል። ማለቴ ለእኔ በማሰብ ነው። ግን እኔ ትምህርቱ በጣም ጎበዝ ተማሪ ስለሆነ እኛ ጋር ደግሞ ጦርነት ስለነበረ ትምህርቱ እንዳያልፈው ብዬ ስላሰብኩ ነው። የዛሬ ዓመትም አልተማረም ነበረ። ሁለቱም ወንድሞች አልተማሩም። የዛሬ ዓመት ጎሃ እኛ ጋር ጦርነት ስለነበረ ያኔ ግጭ ግቡ ስለነበረ ማለት ነው። እና እዚህ ያመጣሁኝ ያስገባሁት ዘንድሮም ግጭ ግቡ ስለነበረ እዚህ ያመጣሁት ለዛ ነው። ደግሞም አስተምሬ አላሳፈረኝም። አንደኛ ነው የወጣው ከስምንተኛ ክፍል። ሰምታችኋል። ዱአ አድርጉለት አላህ እንዳገራለት ኢልምም እንዲኖረው ማለት ነው። እንግዲህ በዚች ሻይ ላፍላና ላሳያችሁ። እንግዲህ ሻያችን እስከሚፈላ ድረስ እቃችንን ወደ ኩሽና አስገብተን ቦታ እንፈልጋለን ማለት ነው። በነገራችን ላይ full ነው ይሄ፣ ያው ቦታ ፈልጋለሁ ለዚህ ማለት ነው። እንግዲህ እንደምታዩት ማሻአላ wow የሆነ እቃ ነው። ይሄ ጆክ ብቻ ነው በነገራችን ላይ ጆኳ ብቻ ነው 2000 ብር። ይሄኛው 6 ኩባያ ጋር እቺ ብርጭቆ ናት፣ ተሰባሪ ናት። እነዚህ ማይካ ናቸው ብያቸዋለሁ። እነዚህ የስጦታ እቃዎች ናቸው። ሻያችን እየፈላ ነው። እሱን የምር አፍልቼ እስከምጠጣባት ቸኩያለሁኝ በራዲቷ ማለት ነው። እንደመጣች ሰዓት በቃ እንዴት እንደወደድኳት። እንግዲህ እንደዚህ እያፈላሁባት ነው። እኔ ስቶቭ የተበላሽቶብኝ እዚህ እንትኑ የሸክላው ስቶቭ ላይ ነው የጣድኳት ማለት ነው። እንግዲህ ሀባይ ሻያችን ደርሷል። ያዋት ማታምርም በአላህ ማሻአላህ ተባረከ ረህማን። ዛራ ነይ ልጋብዝሽ ሻይ በአዲሷ በራዳ አፍልቼ ነው። ለጉንፋንሽም መድኃኒት ነው ነይ ጠጪ እያሉሽ ነው ተመልካቾች። እንግዲህ ሀባይብ መልካም ረመዳን ለሁላችንም ይሁንልን ምኞቴ ነው። ለሁላችሁም መልካም ረመዳን። ወደፊት ደግሞ ከመዳም ቤት ወጥታችሁ በቤታችሁ የምትጾሙ አላህ ያድርጋችሁ እላችኋለሁ። ሀባይቢ ከወደዳችሁት ብቻ like፣ share አድርጉ። ሰላም ሁኑልኝ። ይሄንን ስቶቭ ደግሞ ተጠቅመሽዋል እንደ ብላችሁ ነበር። እኔ አልተጠቀምኩትም እስካሁን አስቀምጨዋለሁኝ። ስጠቀመው እነግራችኋለሁ። ወድጄዋለሁኝ። ተጠቅመሽው ከሆነ ንገሪኝ ያልሽኝ ልጅ አልተጠቀምኩትም እስካሁን ድረስ ማለት ነው።